ያለችበት ሁኔታ ጥሩ አይደለም፣ ደስ አይልም። እና ዋናው ነገር ብዬ ማስበው ፋይናንስ ድጋፍ ያስፈልጋታል። So ከተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት፣ አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከእነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን የማምጣት ፕላን አለኝ። ሴቶችንም ለመደገፍ በጣም ደስ እያላቸው ስለሚደግፉ ከእነሱ ጋርም ከተለያዩ ባለሀብቶች ጋር፣ ከፋብሪካዎች ጋር በመስራት፣ ከኢንጂነርም ጋር አብረን በመስራት ጥሩ የሆነ ገቢና ስፖንሰሮችን በማግኘት ደግፋለሁ።
ያው ማለት እኛ የምንፈልገው ነገሮች ዝም ብለሽ visual style ላይሆን ይችላል። ለምሳሌ እኛ የ marketing ባለሙያ እንዲገባ እንፈልግ ነበር። የሚዲያ ባለሙያ እንዲገባ እንፈልጋለን። የ accountant እንዲገባ እንፈልጋለን። ሌሎቹ ይሄ የቴክኒክ ባለሙያ ማለት ውድድርን የሚመራ እንፈልጋለን። እነዚህ ሆነው ሌሎቹን ደግሞ በአማተር የሚሰሩትን በመጥራት እንሰራለን። ይሄ ተሟልቷል? ያው አልተሟላም።
የራሳችሁ ሰዎች ነበሩ ግን ይቅርታና እዚህ ጋር ያዘጋጃችኋቸው?
አይ እኛ እኛ አንችልም። እኔ ብቻ ነው ራሴን ይዤ የምመጣው።
ምናልባት ግን አብሬ ብሰራ ብለው candidate ኦችን ሲሰሙ ከዛ ላይ ተሳካ በምርጫ የተካተቱ?
የተካተቱ አሁን marketing ባለሙያ አቶ ኢሳያስ ታፈሰ የኢትዮጵያ እግር ኳስ ፌዴሬሽን marketing ላይ ሲሰራ የነበረ እሳቸው፣ ወይዘሮ አሰፋሽ የስፖርት አሰልጣኝ ነች። እሷም አሁን በጣም እንትን ነች እና ትረዳናለች ብዬ አምናለሁ። ዶክተር ወገኔ ዋልተ ንጉስ፣ አቶ በለጠ ዘውዴ ልምድ አላቸው። በጣም ረጅም ጊዜ ልምድ አላቸው። እኔንም ብዙ ነገር guide ያደረጉ ናቸው። እሳቸውን ሌሎች አሁን ሌሎች የተመረጡ አላስታውሳቸውም። ሌሎቹ አሁን እኔ አላውቃቸውም። አቶ ሲሳይ የሚባሉትን እዚህ ነው ያወቅኳቸው።
ሲሳይ ዳኜስ?
እዚህ ነው እኔ የማውቃቸው። ከዛ በፊት ብዙ አላውቃቸውም። ስለዚህ ሌሎቹንም አሁን ወይዘሪት ማስተዋልንም እነሱንም አላውቃቸውም፣ ግን እንጠቀማለን።
ኢንጂነር ሸለመም አሉ።
የግድ ነው፣ አማራጭ የለም።
ያለውን
አሁን ኢንጂነርንም ጥሩ ነው። ምናልባት ሲቪል ከሆነ ከኛ ጋር ጥሩ አጋጣሚ ነው።